እሺ እንግዲህ ያው ሰፈራችን በልማት ተነሽ መሆኑ ይታወቃል። በጣም ጥቂት ቀን ነው የተሰጠን። ከዛ በፊት ተወልደን ያደግንበትን አካባቢ ትዝታ ለማየት ቦታውንም ትዝታ ለማስቀመጥ ነው የዛሬ ቪዲዮአችን መነሻ ያደረገው። ስለዚህ በእያንዳንዱ ያው 18 አባወራ ነው የሚነሳው። የእያንዳንዱን ቤት ትዝታዎች እያየን እንቀጥላለን። ከዚህ እንጀምራለን። እንግዲህ አዲስ አለም አዲስ አለም ሰላም አዲስ አለም።
እሺ።
ነይ ወደዚህ ግባ፣ ወደ ውስጥ። ምን አላችሁ? ሄዱ ምናምን። ወንድ ይሄን ነው አጥር የእልፍዬና ወይ ስንት ድንበር እንዳለሽ ሳልጠይቅሽ በመሄዴ ከስንቱ እንደምትዋሰኝ በአንድ ግድግዳ። እናመሰግናለን በጣም። እልፍነሽ ሰንበቴ ቤት ነው። እቃቸውን መሰብሰብ ጀምረዋል። ስንት አመት እንደኖሩ እንግዲህ ስንት አመት ነው የኖራችሁት ሳራ እዚህ ቤት? እልፍነሽ ሰንበቴ እንዴት ኖት?
ያው ማስታወሻው
አንድ ላይ ይሻለናል።
አንድ ላይ ይሻለናል።
አዎ። እና እንዴት ኖት?
ደህና ነኝ።
እዚህ ቤት ስንት አመት ኖሩ እልፌ?
እኔ ቀኑን አላውቀውም። እኔ እንዳልክ ሳይወለድ ነው እዚህ ቤት የገባው።
እንግዲህ
እንዳልክ አሁን 40 አይሞላም።
ይሞላል አይደል?
40 ባይሞላ 40፣ 35፣ 38 አይገባም።
አዎ ይገባል። አይ እና አሁን ይህ ቤት ሊፈርስና ወደ ሌላ ቤት ሊዘዋወሩ ነውና ምን ተሰማዎት? አሁን ይሄ መቼም ጠባብም ቢሆን ደሳሳም ቢሆን ብዙ ሀዘን፣ ደስታ፣ ብዙ ነገር ያዩበት ቤት ከመሆኑ አንጻር
በግድ ነው የሚወጣ አዎ።
አይደል? ግን ያው የተሻለ ነገር ስለሆነ
የተሻለ አንተ አይደለም። እኔ አሁን ወደ ቀበሌ ቤት ሂጂ ሲሉን አልተደሰትኩም። የእነሱ ችግርም ስለሆነ እንትን እላለሁ፣ ይወጣለሁ።
ግን በአዲሱ ቤት ግን ደስ ይሎታል እዚሁ ስለሆነ።
ገና ስትነግረኝ ነው የተደሰትኩት።
አዎ። ስለዚህ ያው በመፍረሱ እንዲያው እንደ ትዝታ ቀር ነገር ቢልም ግን ወደ ተሻለ ቦታ ስለምንሄድ
አዎ ደስ ይላል። ወደ ተሻለ መንገድ ስንሄድ በጣም ደስ ይላል። አንቺም ትቀጃለሽ፣ እሱም ይቀዳል። ሌላ ደግሞ ምን ይቀራል?
ምንም፣ ይሄ ያው ትዝታችን ነው ብለን ነው።
እሺ እሺ።
ሳራ የምትናገሪው ንግግር አለሽ? አሜን።
አሜን።
በዓይኔ ለማየት ያብቃኝ።
አሜን። አሜን።
ሳይለየን ሳይለየን
ምኞቴን ለማየት ያደግኩበት የተማርኩበት ቤት ነው። አልፌ እንግዲህ ደህና ቤት ለመግባት ያብቃኝ። የወለድኩበት ቤት ነው። እንግዲህ ፈጣሪ እዛ ሲበለኝ ጸልዩልኝ።
አሜን አሜን አሜን። የእኔ እናት።
ሞተንም አይለየን።
አይለየን።
አንድ ቦታ ብቻ ያርገን።
አዎ፣ አይ አንድ ቦታማ
ግድ ነው። በእውነት ልዩ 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 ፍቅር ነው ያላቸው በሀዘን በደስታ።
ይመኙሻል። እንግዲህ ቤታችን በመሆኑ ያው ደሳሳም ቢሆን ቀዳዳም ቢሆን ምንም ቢሆን ብዙ ትዝታ ያየንበት፣ ልጆችሽን ወልደሽ ያሳደግሽ፣ ስንት ዓመት ኖርሽ እዚህ? የምሬን ነው።
ኧረ ዞር በል።
የምሬን ነው። እንደዛ እንዴ?
35 ዓመት።
35 ዓመት እንግዲህ በጣም አዎ፣ በጣም የረጅም ጊዜ ነው እና በመፍረሱ ምን ተሰማሽ?
36ኛ።
ያው ማለት የተሻለ ቦታ ነው የምትሄጂው። ከዚህ ከጠባብ ቤት ምናምን ከምትጨናነቂበት የተሻለ ነው። ግን ቢሆንም
ቢሆንም
ትዝታ ነው እና እና ያው ቅሬታ ነው እንጂ ሀዘን አይደለም።
ትዝታ ትዝታ ነው። የለም።
ስለዚህ ያው እቃዎችሽን እየሸከፍሽ ነው።
አዎ።
ይሄ እንግዲህ የእነ አቶ ገብረመድህንና ወይዘሮ ይመኙሻል ቤት ነው። እንግዲህ እዚህ ቤት ነው ተወልደን ያደግነው። ጠባብ ብትሆንም እንግዲህ ብዙ ዘመዶቻችንን አስጠግተን፣ እሷ እንግዲህ አክስቴ ናት እና ብዙ ትዝታ ያለበት ቤት ነው። ሀዘንም ደስታም ብዙ ነገር ያሳለፍንበት ቤት ነው እና ጥለን ስንሄድ ያው ሲፈርስ ቅር የማለት የመከፋት ሳይሆን ያው እንደው የማዘን ነው ወንድዬ።
ውረጅ።
ኧረ ባይሆን እስኪ ትዝታችን ነው። እንግዲህ ያው ቤቱ እንግዲህ ያው ይሄ የአረቡት ሁሉና የጋሽ ተስፋዬ ቤት ነው። እንግዲህ ያረቡት ሁሉ እንደውም እንጀራ እየጋገሩ ነው።
ዛሬ ሄደው ነበረ፣ አላገኛቸውም። ስብሰባ
እንግዲህ ያረቡት ሁሉ እዚህ ቤት ስንት ዓመት ነው የኖሩት?
እኔ ይሄ ቆይቷል። እኔ ከመጣሁ እዚህ ግቢ ውስጥ ነው በቃ ይኖር።
ስንት ዓመት ማለት ነው?
ወደ 50 ዓመት ይሆናል።
50 ዓመት። አይደል? አዎ። ያው ጥሩ ማህበራዊ ህይወት ነበረ። ጥሩ ትዝታ፣ መጥፎም ጥሩ ትዝታ ነበረ።
ጥሩ ይበልጣል።
አዎ፣ ጥሩ ይበልጣል። በጣም መልካም ሰፈር ነው።
በጣም በጣም።
አዎ፣ እንግዲህ በመፍረሱ እንግዲህ ደሳሳም ቢሆን ጠባብም ቢሆን ብዙ ትዝታ ያየንበት ሰፈር ነውና በመፍረሱ ያው ርቀን ባለመሄዳችን ደስተኛ ነን እዚሁ በመድረሱ።
እውነት።
ግን ሲፈርስ ትንሽ ቅሬታም አለ አይደል?
እሱማ ብዙ ትዝታ አለው።
አዎ።
ደስታም ሀዘንም ብዙ ትዝታ አለው። ሆኖም ምን ይደረጋል፣ ይሁን ተመስገን። ትልቁ ነገር ደግሞ እዚህ መሆናችን፣ ከዚሁ ሳንርቅ አለመለያየታችን፣ አንድ ላይ ሆነን እዚሁ መሆናችን በጣም ደስ ያሰኛል።
አዎ፣ አለመለየታችን፣
ተመስገን።
ስለዚህ እቃዎትን እየሸከፉ ነው።
አዎ፣ እያስተካከልኩ ነው።
እንጀራ ከእንጀራ ጀምረ።
አዎ፣ ዛሬ እንጀራ ጋግራለሁ።
ነገ ወጥ ይሰራል።
እንግዲህ
እንግዲህ ያው በሱ በኩል ቆፌ ነው ያለው። መቼ ነው ካሜራ የሚሸሽ?
መንሸራተቱ ትያለሽ ጀነባ ብሬት ነው እንዲህ ያሽ ኧረ በእናትህ እንደዚህ ሆኖ ምናምን እናቱ እሱን እንትን እያለ አሳስሬ ምናምን
ቤት ተናገሪያ።
እንግዲህ የኛው የሚኒሊክ የኛው ደግሞ የደስታ ክፍል ነበረ። አሁን ሚኒሊክ ሀገር ውስጥ ባለመኖሩ ለደስታ ተረክበው ቺማ ደግሞ ወደ kitchen ነት ተቀይ እስኪመጣ ነው።
ቀላል ትያለሽ።
ያው በአዲሱ ቤት ነው የምንቀበለው።
እዛ ነው የምንቀበለው።
እያለ ደግሞ ደውሎ አያውቅም።
ሁላችንም ይቀረጻል። ይሄ እንግዲህ ስንት አባወራ ነው?
I think የስድስት ምናምን አባወራ ኩሽና ነበረ። በጣም ብዙ ታሪኮች አሳልፏል። ብዙ ወጦች፣ ብዙ እንጀራዎች፣ ብዙ ድፎ ዳቦዎች እና በጣም ብዙ ታሪክ ያለው ኩሽና ነው። ብዙ ትዝታ ያለው ኩሽና ነው። አንድ የስድስት የአምስት አባወራ የሚጠቀምበት የጋራ ኩሽና ነበረ። ያው አሁን አብዛኛውን በኤሌክትሪክ ስለሚሰሩ ስራዎች በእቃ ማስቀመጫነት ነው የምንጠቀማቸው። እንግዲህ እችም ብዙ ትዝታ አላት። ይሄ እንግዲህ የመቅዲ ቤት ነው። በፊት አስቴር ቤት ነበረ። መቅዲ ስንት ዓመት ሆናችሁ እዚህ ከመጣችሁ? ኧረ እባክሽ 7 ዓመት 7 ዓመት ነው መቅዲ። እንግዲህ ከእሷ በፊት አስቴር ነበረች።
እሱን በደህና እጃችሁ ያዙ።
እነ ወንደሰን ናቸው እና አረጋሽ እና አዳነ የእነሱ ኩሽና ነች።
እና አዳነ።
በፊት ደግሞ የእነ እያበቀሉ የእነ መምህር ተስፋ ቤት ነበረ። አሁን እነ ወንደሰን ነው የሚኖ ወንደሰን ስል ለካ አባወራው አዳነ ደም ላይ ነው። አረጋሽ እንግዲህ እዚህ ቤት ስንት ዓመት ነው የኖርሽ?
ጠጋ በይ ወደሱ።
ስንት ዓመት ኖርሽ?
እኔ እዚህ ቤት 14 ዓመት።
በስመ አብ ረጅም ጊዜ ነው። እንግዲህ ያው በመፍረሱ ምን ተሰማሽ?
በመፍረሱ እኔ ለውጥ ማግኘት ጥሩ ነው ብያለሁ። እንግዲህ አዎ፣ ያው ለውጥ ነው።
ያው ጥሩ ነው፣ ግን ምንም ቢሆን ትዝታ ጥሩ መጥፎም ትዝታ ስላለ ነው እንጂ።
አዎ፣ ለውጥ ጥሩ ነው።
ስለዚህ እየተዘጋጀሽ ነው።
አዎ።
ጤፉም ተፈጭቷል ለመልቀቅ።
አዎ። አዎ።
እንግዲህ ያው ሁሉም ቤቱን እያዘጋጀ ያለበት ሁኔታ ነው ያለው።
አዎ።
ስለተሰማሽ ነገር።
Save ሳላደርገው ጠፍቶ እንደሆነ እንዴ። እንግዲህ አበብ ስንት ዓመት ነው የኖርሽው እዚህ ዙሪያ ወደ ካሜራው?
55 ዓመቴ።
55 ዓመት በጣም እኮ ረጅም ጊዜ ነው። አንድ ጎረምሳ የልጅ ልጅ ማያ እድሜ ነው። እና ስንት ልጆች ወልደሽ አሳደግሽ እዚህ ቤት?
እግዚአብሔር ይመስገን ስምንት።
ስምንት።
አዎ።
በጣም ረጅም ዘመን ነው የኖርሽው።
አዎ።
እንግዲህ ደሳሳም ጠባብም ሆነች ብዙ ሀዘን ደስታ አሳልፋለች። በመፍረሱ ምን ተሰማሽ?
በጣም ደስ ብሎኛል።
በመፍረሱ?
አይደለም።
ልዋጭ ቤት በማግኘቷ።
አብረን በመሄዳችን የተሻለ
ልዋጭ ቤት በማግኘቷ።
ልዋጭ ቤት በማግኘቴ በጣም ደስ ብሎኛል። በመፍረሱማ ምን ደስተኛ ሆናለሁ።
ደግሞ እዚህም በመሆኑ አይደል?
ደስተኛም ሆነው አሁን ልዋጭ ስላገኘው እግዚአብሔር ይመስገን ቆንጆ ነው፣ ጥሩ አገኘው ብዬ አመሰግነዋለሁ ፈጣሪ።
አይ፣ ጥሩ ነው። እንግዲህ እየተዘጋጀሽ ነው፣ ዕቃ እያዘጋጀሽ ነው።
አዎ እያዘጋጀው ነው። እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ።
እናመሰግናለን።
እናመሰግናለን። አይ እናንተ።
ቀጣይ ዙፋን ስጦታው ቤት ያለው። እየቀረጽነው ነው።
ማስታወሻ ሁሉንም interview እያደረግን ነው።
ዙፋን ስጦታው
ትዝታ 60 ዓመት።
አዎ።
60 በጣም ረጅም ጊዜ እኮ ነው። እንግዲህ ከግቢያችን በጣም ሰፊው ቤት የእርሶ ነው።
በጣም።
አዎ እንግዲህ
ልጅ ድረንበታል፣ ክርስትና አስነስተንበታል፣ ብዙ ዓለም አይተንበታል።
አዎ፣ ብዙ ሀዘን ደስታ አይተናል። ዳሳሳም ብትሆን ምንም ብትሆን ብዙ ትዝታ አለበት። 60 ዓመት ቀላል ነገር አይደለም።
ቀላል አይደለም።
ቀላል እድሜ አይደለም። እንግዲህ አሁን ፈርሶ የተሻለ ቤት ሊገቡ ነው እና እንደሰማሁት።
አዎ እግዚአብሔር ይመስገን ደስታ ነው የተሰማኝ። በህልሜ ያላየሁትን በእውን ያየሁት እንጂ እኔ ፎቅ ቤት እወጣለሁ እንደ ንጹህ ቤት በሰላም እኖርና በሰላም ሬሳ ይወጣል አላስበውም ነበር። እግዚአብሔር የተመሰገነ ይሁን። ልጆቼንም ለቁም ነገር ያብቃልኝ። ያልወለዱትም ይውለዱ፣ ያላገቡትም ያግቡ። እኛንም እድሜና ጤና ይስጠን።
አሜን አሜን። አይለየን።
አሜን።
አንድ ላይ መሆኑም ነው መልካም ነገር።
ትልቁ ነገር እሱ ነው። ፍቅር ከባድ ነገር ነው።
አዎ እንዴ ምንም ቢሆን እንጂ የ60 ዓመት ቀላል እድሜ አይደለም።
የሌሊቱን እንቅልፍ ሳይወስደኝ አሁን የመኝም ቤት የአበባ ቤት ነው። ያረጉም ቤሩን ሳረግ ነው እና እኔ እንኳ ሲያጡኝ የት ሄደሽ ነው የሚመጡት? ያ እኮ ራሱ በሽታ ነው።
አለመለየትም እንግዲህ እግዚአብሔር የልባችሁን አይቶ ነው የትልልቆች።
እንግዲህ ቸርነቱ የማያልቅበት አምላክ መጨረሻውን ያሳምራል።
አሜን።
አሜን። አዎ።
የማን ነው ካሜራ?
የወንዴ ነው። የወንዴ እኮ ነው። እንዲህ ቀላል ትዝታ እኮ አይደለም።
እሺ።
ዳሳሽም አንድ 7 ዓመት ይሆናል መሰለኝ።
አዎ እንደዛ ነገር።
ይህ እንግዲህ የዳሳሽ ቤት ነው። በፊት እነ መንግስቱ እነ እማዋይሽ ይኖሩበት ነበር። ከዛ በኋላ እነሱ ኮንዶሚኒየም ደርሷቸው ሲሄዱ ዳሳሽ ከገባች I think አንድ 7 ዓመት ይሆናታል። እንግዲህ ያው ዳሳሽም እንግዲህ የለችም አሁን የስራ ሰዓት ስለሆነ ስራ ላይ ነው ያለችው። ይሄኛውም እንግዲህ የጋራ ኩሽና ነው። በቀበሌ ድጋሚ ተገንብቶ አንድ የአራት ብቻ አምስት የስድስት አባወራ ኮንዶሚኒየም ነው። ኩሽና ነው። ኩሽና ነበረ። በዚህ በኩል ደግሞ ያው መጸዳጃ ቤትና እቺ ቆሼ ነው፣ በተለምዶ ስሟ ቆሼ ነው የምንላት። ድሮ ያው ቆሻሻ መጣያ ነበረ። አሁን ግን ያው እያለሙት ነው በከተማ ግብርና አትክልት ምናምን ይተክሉበታል። ቆንጆ ቦታ ነው።
አንድ last እንትን ስጫ።
እንዴ ገና የእናቴ ልጅ። አዎ።
እናንን interview አድርገን።
ወንድዬ እንዴት ዋልክልኝ?
እንዴት ነሽልኝ? እንደዚህ ነው።
እያይ እንዴት ነሽ?
አለሁልሽ።
ስንት ዓመት ነው የኖርሽው እዚህ ሰፈር?
እዚህ ሰፈር ስንት ዓመት ኖርሽ? ከ40 ዓመት በላይ።
በላይ ኖርሽ?
ወይ ሰላም ነው፣ እንዴት ነህ?
አዲስ አበባ ከመጣሁ ጀምሬ ሲቆጠር 63 ዓመት ነው የሆነው።
ተገናኛችሁ?
እዚህ የኖርሽው?
በትሳስ ግርግር ማነው?
ኧረ እማዬ ተሳስተሽ
እኔ በግንቦት መጥቼ በትሳስ መንግስቱ ነው የተሰራው።
እሷ አዲስ አበባ የገባችበትን ነው የምትነግርሽ እዚህ ሰፈር ይኸውልሽ አንድ 45 ዓመት።
እኮ። ከዛ
45 ዓመት።
እና አሁን ያው ሊፈርስ ነው፣ የተሻለ ቤት እዚህ ልትገቢ ነው እና ምን ተሰማሽ?
ከ45 ዓመት እስከ
ደስታ።
አይደል?
አዎ፣ ደስታ።
እንዴ ደስ ይላል እንጂ የተሻለ ነገር ማግኘት።
ሰፈሬ ከቤተሰቤ ጋር
ሳንበታተን እስከ ፍቅራችን እስከነ ፍቅራችን እስከነ መተሳሰባችን ቤተሰባዊ ፍቅር ቤተሰብ ሆነን ነው የምንኖረው።
እስከነጸባችን
አትያትም እማዬ?
ወይ
ቤተሰብ ሆነን ነው የምንኖረው።
ቤተሰብ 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 ቤተሰብ።
ታዲያ አንዱ የአንዱን እናት ደግፎ
አንዱ እናት አይዞሽ ብሎ አጥቦ እግር አጥቦ
ታዲያስ እግር አጥቦ
የአንዱ ዘመድ ለአንዱ ዘመድ ነው።
አዎ፣ የአንዱ ዘመድ ሲመጣ አንዱ ቤት ገብቶ ተስተናግዶ አንዱ ባይኖር ለአንዱ ታዲያስ ይሄ ሁሉ ነገር እንዳይቀርብን አይደል? እንደ አሁን እንዳንበታተን ያን የምንለፈልፈው።
ፍቅር ለሁሉ ይስጠው።
አሜን። ፍቅር አያሳጣን መድኃኒዓለም አሁንም እስከ መጨረሻው። የትም ቦታ የለም እኮ እንደዚህ አሁን መተሳሰብ መፈቃቀር የት አለ አሁን? የለም እኮ የለም። ስለዚህ እኛ ጋር ነው ያለው። የእኛን ደግሞ እግዚአብሔር ይጠብቅልን፣ እንደዚሁ ያስቀጥለን፣ ለልጅ ልጅ ይተላለፍ እስከ ታች ድረስ ለህፃናቶች ሁሉ ይድረስ።
አሜን።
እንዲህ እናመሰግናለን።
ቲና።
እንትኑን
ምን ብዬ interview አድርጌ?
ይሄ የጋሽ ክብረት ቤት ነው። አባታችን በቅርቡ ነው ያረፈው። በጣም አዝነናል። እኛም ወዳጆችን በጣም አዝነናል እና ያው ለሁላችንም መጽናናት እንመኛለን።
ያው ቤቱ የመፍረሱ ቀድሞ ብንሰማም አሁን ደግሞ በአስቸኳይ ውጡ የሚባለው እንግዲህ ከእሳቸው ሀዘን ጋር የዕለት ሁለት በሚባል በንጋታው ምናምን ነው የመጡት። እሱ ትንሽ የሚረብሽ ስሜት ነበረው። እንኳን ለቤተሰቡ ለሰፈሩም ሰው ትንሽ ከበድ ያለ ስሜት ነበረው። ያው እንግዲህ እግዚአብሔር ነፍሳቸው እንዲምር እንጸልያለን። ያው ምንም ማድረግ የምንችለው ነገር የለም ግን
ይሄ ነው የጋሽ ክብረት ቤት።
አዎ፣ ይሄ ነው እንግዲህ የጋሽ ክብረት ቤት። እቺ ትንሿ ቤት ተብላ በፊት የእነማማ እማማ ቤት ነበረች። አሁን ለኢየሩስ አውርሰዋታል አይደል?
ጄሪን interview አድርጊያት እስቲ በእናትሽ። ጄሪ።
ኢየሩስ ስንት ዓመት እንደኖራችሁ ታውቂ? ይኸው እናኒ መታለች። እናኒ ስንት ዓመት ነው የኖረች? እናኒ ስንት ዓመት ነው የኖርሽው እዚህ ሰፈር? ነይ።
ቆይ አንዴ አንዴ።
ነይ፣ እየቀረጽነው ነው ለትዝታ።
ለምን?
ትዝ እንዴት ስንት ዓመት ኖራችሁ እዚህ?
40 ዓመት ነው።
40 ዓመት በጣም ረጅም አስበሽም
አስቤ ነው። አንድ 40 ዓመት፣ አንድ 40 ዓመት ይሆናል እንግዲህ፣ እኔ እንጃ።
እንግዲህ ፈርሶ የተሻለ ቤት ልንገባ ነው።
ቆይ ሰሞኑን ነው።
እንትን እያለ ነው።
በቃ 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 እሱ አንሺው።
ማን?
ተነስቷል ሁሉም።
የተባበሩት
የሰፈሩን እየቀረጽን ነው ሊፈርስ ስለሆነ ወደፊት ትዝታችን ይሆናል።
እስቲ ነይ ነይ ውጪ።
ለእነ ቱፋው ማስታወሻ።
እስቲ ልቀውራችሁ ሁላችሁ ማለት ነው።
ስንት ዓመት ኖራችሁ እዚህ ቤኩማ? ስንት ዓመት ኖርክ ቤኩማ እዚህ?
18 ዓመት።
በጣም 18 ቀላል ጊዜ አይደለም አይደል? ረጅም ጊዜ ነው።
እናታችሁ
ያው ከዚህ ፈርሶ ወደዛኛው ቤት ልንሄድ ነው። ስለዚህ እኮ ቤቱን እየቀረጽ ምን ተሰማውን በመፍረሱ? ያው የተሻለ ቦታም ብንሄድ
የተሻለ ቦታ ስላገኘ በጣም ደስ ብሎኛል።
ያው ግን ትዝታ ያለበት ነውና ትንሽ
ያ ቅር እሱ ቀርማ ቅርላል፣ ግን ያው የተሻለ ስለሆነ የነበርንበት ኑሮ እኛ ነው የምናውቀው ችግራችን።
የተሻለ አዎ በጣም በጠባብ ቤት ነው አብዛኛው።
እዚህ ቤት ውስጥ አሁን ስምንት ቤተሰብ እየኖሩበት ሶስት ሁለት በሁለት የማትሆነው ቤት ውስጥ እኔ እንደውም ስናገኝ እግዚአብሔር የተመሰገነ
በጣም ተመስገን ነው። አንደኛ ለመለየታችንም አንድ ላይ መሆኑ
አንድ ላይ መሆናችን ደግሞ ትልቅ ደስታ ነው።
እሺ፣ በአዲሱ ቤት እንገናኛለን።
አረጊ ነገር
ያረግ ቤት ነበረ።
28 ዓመት።
ረጅም ነው።
አንተ ሲሰካልኝ
ብዙ ደስታ ብዙ ሐዘን ያየንበት ቤት ነው። እንግዲህ ያው በመፍረሱ
እንግዲህ የተሻለ ነገር ነው ማንም የሚፈልገው አይደለ እንዴ? በቃ የተሻለ ነገር።
አምስት ልጅ ወልደሻል አይደል? በዚህ ቤት?
አዎ።
በዚህ አዎ። እንግዲህ ለእነሱም የተሻለ
ለልጆችሽ ነው አሁን ከአሁን በኋላ እኮ ያለሽን እንትን የምታሳየው፣ የምትደክሚው የምትለፊው ለእነሱ ነው። ምንም ቢሆን የሀገርሽ እድገት ደግሞ ለቀሪዎቹ ለልጆች ነው። ገብቶሻል አይደል?
እና ያው እንግዲህ ቢፈርስም አዲስ ምንም ማለት ወደ አዎ ትዝታው ነው እንጂ ቤቱ አዎ
ምንም ማለት አይደለም። ምንም ቅር አይልም። ቅር አይልም። ትዝታው ነው እንጂ ምንም አዎ ቅር አይልም።
እንግዲህ የሞቱትንም
ነፍስ ይማርልን። እዚህ ጋር ማለች እና እንደዛ ነው እልሻለሁ።
አይ ጥሩ ነው።
ታመሱ እኮ።
ካሜራ
አለቅን። ከዛ በ cinematic ቲና ቲና አዲሱን አንዴ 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 አንዴ።
አዲሱ ቤት እንግዲህ ይሄኛው ነው። ከዚህ ወደዚህ ነው የምንሄደው። So እንግዲህ አዲሱ ቤታችን ይሄኛው ነው፣ ነባሩ የኛ ነው። ከዚህ ወደዚህ ነው የምንሄደው እና ያው የሰውንም የሁሉንም ትዝታዎች እያየን ነበረ። እንደ እንትን ትዝታው ነው እንጂ የቤቱ ሁኔታ አይደለም የሚከፋው፣ ትዝታው ነው የሚከፋው። ደግሞ እዛ እናስቀጥለዋለን።